ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? በቲክቶክም በፌስቡክም በዩቲዩብም ላይ የምትከታተሉን፣ እንግዲህ ዛሬም ደግሞ ሌላ ጥያቄ ይዘን መጥተናል። ዛሬም እንደ ትላንትናው ሁሉ ከዩኒቨርሲቲ ተማሪ የቀረበ ጥያቄ ነው ይዘን የምንመጣው። የዩኒቨርሲቲ ህይወት interesting ጊዜ ነው። በጣም ስንገባ የሚያልቅ አይመስልም፣ ስንወጣ ደግሞ ያልገባን እስኪመስለን አጭር ነው። እኔ አራት ኪሎ መጀመሪያ premed ሆኜ ስገባ በጣም ትዝ ይለኛል። ሁሉ ነገር እንግዳ ነው። Dormitory ው፣ ተማሪው፣ ካፌው፣ all kinds of things። እና ከ high school ጨርሰን በቃ እንግዲህ ጥሩ ውጤትም ተብሎ አምጥተን ስንገባ በጣም ብዙ ነገር confidence ኣችን high ነው። ከዛ ዩኒቨርሲቲ ስንገባ እንግዲህ ዩኒቨርሲቲ ወለል ላይ ነው የምንጀምረው። አንደኛ ዓመት freshman ተብሎ ያው የሰው ሁሉ መቀለጃ አይነት ስሜት አለው። ከዛ ጥናቱ አለ። ሁሉም ሰው በየራሱ ከመጣበት አገርና ትምህርት ቤት ጎበዝ ነው። በዛ pool ውስጥ እኔ የት ጋ ነኝ የሚለው high school ሆነን ሁላችንም እንግዲህ ዩኒቨርሲቲ የሚገባ ሰው በአብዛኛው ጎበዝ ነው። እንግዲህ የተወሰነ ሰው ሳይታወቅ ሾልኮ የሚያመልጡ ሰዎች አሉ። በተለያየ መንገድ ዩኒቨርሲቲ ላይ discover የሚደረጉ በጣም ጎበዞች አሉ። High school ሰቃይ ያልነበሩ፣ actually high school ላይ በጣም ሰቃይ የነበሩ በጣም ጎበዝ ልጆች ዩኒቨርሲቲ መጥተው necessarily ሰቃይ ላይሆኑ ይችላሉ። ብቻ ብዙ turmoil የሞላበት ነው። በተለይ እኛ በነበርንበት ጊዜ የገና ማዕበል የሚባል አለ። Christmas ላይ በጣም ብዙ ሰው የሚባረርበት ጊዜ ነው። ስለዚህ ፍራቻ አለ። ከዛ ደግሞ እሱም ይለመድና like እኛ እንኳን አንደኛ ዓመት premed ጨርሰን ወደ ጥቁር አንበሳ ነበር የሄድነው። እዛም ደግሞ ስንሄድ እንደገና ሻንጣ ይዘን ዶክተር ለመባል ወይም ለመሆን ስንሄድ ለካ ምንም አይደለንም። ከዛ ደግሞ እንደገና ሌላ freshman ጊዜ ነው። Anyhow ያው እሱ ሁሉ አልቆ መጨረሻ ላይ graduation ስንገባ interesting። ከዛ ደግሞ graduate አድርገን ስንወጣ ለካ ገና ምንም የማናቅ ጠቅላላ ሐኪም ሆነን ገጠር ስንመደብ እንደገና ብዙ የተማሪ ያህል እና የሰው ልጅ ያው ህይወቱ ሁሉ ይሄንን cycle መደጋገም አለበት። ግን ያው life ንም interesting የሚያደርገው ይሄ ነው። በዩኒቨርሲቲ ውስጥ በምንኖርበት ጊዜ አይምሯችን በጣም በፍጥነት የሚያድግበት፣ ከቤተሰብ ወጥተን ልጅም አዋቂም ካልነበርንበት የ high school ህይወት ወጥተን በአንድ ጊዜ ራሳችንን የምንመራበት፣ ኃላፊነት የምንወስድበት፣ የት ዋልክ አደርክ የማንባልበት ጊዜ ስለሆነ በጣም interesting time ነው። ብዙ ሰዎች የወደፊት የትዳር ጓደኛቸውን፣ የህይወት ሙያቸውን፣ ዘመናቸውን ሁሉ የሚወስኑ ዋና ዋና ውሳኔዎችን የሚያደርጉበት ጊዜ ስለሆነ ዩኒቨርሲቲ በጣም ጠቃሚ ጊዜ ነው ብዬ አስባለሁ። ስለዚህ ዩኒቨርሲቲ ውስጥ ያላችሁ ወጣቶች ይሄንን ጊዜ በጣም enjoy እንድታደርጉት ብቻ ሳይሆን እንድትጠቀሙበትም እግረ መንገዴ መናገር እፈልጋለሁ። የዛሬው ጠያቂያችን ሰላምታ ካቀረቡ እና ምስጋና ካቀረቡ በኋላ ወደ ጥያቄ ስገባ ብለው፣ የሶስተኛ ዓመት የሕክምና ተማሪ ነኝ። ከልጅነቴ ጀምሮ ከፍተኛ ጭንቀት ያስቸግረኝ ነበር። በፊት ይህን የማስተውለው በሰዎች ፊት ንግግር ሳደርግ ወይም አዳዲስ ሰዎችን ስተዋወቅ ነበር። ከቅርብ ጊዜ በኋላ ግን ትንንሽ ነገሮችን እንኳን ማድረግ እየከበደኝ ነው። ከቤት መውጣት፣ ብዙም የማልቀርባቸውን ሰዎች ማግኘትም ሆነ በስልክ ማነጋገር፣ ሰው ወደ ተሰበሰበበት ቦታ የሃይማኖትን ቦታ መሄድን ጨምሮ ከዚያም አልፎ በትምህርቴ ላይ ጫና እያሳደረብኝ ነው። When I'm in a place where I have to speak my opinion or present my idea in a group or have to do oral exams, ጭንቅላቴ ከመጨነቁ የተነሳ ሁሉን ነገር ይረሳል። እንግዲህ ያው መናገር ያለብኝ ቦታ ፈተና ላይ ወይም የሆነ ቡድን ላይ ስናገር እንደማለት ነው። ሙሉ በሙሉ የደነዘዝኩ ያህል ነው የሚሰማኝ። ምን እያደረግኩ እንደሆነ አላውቅም። እጄ ይንቀጠቀጣል፣ ልቤ በኃይል ይመታል፣ ራሴን እንደ መሳትም አይነት ይሰማኛል። ይሄ ነገር ትምህርቴን፣ ማህበራዊ ህይወቴን እንዲሁም የውስጥ ሰላሜን እየጎዳ ስለሆነ ነገሮችን ለመለወጥና ለመጋፈጥ በሞከርኩ ቁጥር እየባሱ እየሄዱ ነው። ወደፊት ህይወቴን ሳየው የተሻለ ነገር ማሳካት እችላለሁ ብዬ እንዳላስብ እያደረገኝ ነው። ያለኝን አቅም ተጠቅሜ ብዙ ነገሮችን ለማድረግ ካቀድኩ በኋላ ይህን ችግሬን ሳስታውስ በቶሎ ተስፋ እቆርጣለሁ። 20 ዓመቴ ላይ በ generalized anxiety disorder diagnose ተደርጌ መድኃኒቶችን እወስድ ነበር። ነገር ግን ለውጥ ስላላየሁባቸው ከብዙ ወራት በኋላ አቆምኩ። ከጊዜ ወዲህ ያለ እድሜ ብዙ ነገሮችን መርሳት ጀምሬያለሁ። Medical school ላይ ከ content ብዛት የሚመጣው common problem ሳይሆን Details of my own life and things that happened in the past years ራሱ ማስታወስ እቸገራለሁ። ያው የሕክምና ትምህርት ቤት ትምህርቱ ብዙ ነው። የትምህርቱ ብዛትና ጫና ሳይሆን የህይወት ጉዳዮችንም ነው መርሳት የጀመርኩት ነው የሚሉት። ይሄ ነገር potential ኤን እንዲቀብረው ህይወቴንም ይሄን ያህል ተጽዕኖ እንዲያሳድርበት አልፈልግም። ምን ትመክረኛለህ? አመሰግናለሁ ብለው ነው የሚጨርሱት። እንግዲህ ጠያቂያችን ያው የሕክምና ተማሪም ስለሆኑ ሊሆን ይችላል። እንዲሁም ደግሞ ያው ሀሳቡን በጣም በግልጽና በአጭር አቅርበውታል። እንግዲህ ጠያቂያችን እንደተናገሩት ያስቀመጧቸው ስሜቶችና ምልክቶች ያው ከጭንቀት ወይም anxiety ጋራ የተያያዙ ይመስላሉ። እርስዎ እንዳሉትም ይሄ generalized anxiety disorder ወይንም ደግሞ ይሄ አጠቃላይ የሆነ የስጉነትና ተጨናቂነት አይነት የአእምሮ መረበሽ ወይም ህመም የምንለው ጋራ የመሄድ ባህሪ አለው። በተወሰነ መጠን ወደ social anxiety ም ይሄዳል። እንግዲህ ሁሉ ነገር ላይ ተጨናቂነት ከሚለው ባሻገር ከማህበራዊ ህይወት ጋር የተያያዙ ጭንቀቶች ደግሞ ይበዛሉ። መናገር፣ ሰዎች ፊት ሰዎችን meet ማድረግ የመሳሰሉት ነገሮች more ትንሽ ወደ social anxiety ይሄዳሉ። እና እንግዲህ መድኃኒቶችንም ወስደው እንደሆነ ነግረውናል። ለወራት ነው ያሉት። By then መስራት ይኖርበታል። አሁን አራተኛ ሶስተኛ ዓመት የሕክምና ተማሪ ኖት። ከጥቂት ጊዜ በኋላ ከመጽሐፍት ይልቅ ከህመምተኞች ጋራ ነው ብዙ ጊዜ የሚያሳልፉት። ስለዚህ ከሰው ጋራ መገናኘት ያው ያስገድዳል ማለት ነው። እንግዲህ የመጀመሪያው ነገር ይሄ ህመም treatable ነው፣ ሊታከም የሚችል ነው። እንግዲህ ምን አይነት መድኃኒት እንደወሰዱ፣ ለምን ያህል ጊዜ እንደወሰዱ ምናምን ያለው ዝርዝሩን ማወቅ ያስፈልጋል። ግን ሁለት ነገር ነው እንግዲህ፣ የመጀመሪያው ነገር ከእገዛ አንጻር ነው። ሁለተኛው ነገር ደግሞ ራስዎት ማድረግ ካለቦት ነገሮች አንጻር ማለት ነው። የመጀመሪያው ከሕክምና አንጻር ሌላ የአእምሮ ሐኪም እና አማካሪ ማየት አስፈላጊ ነው። ይሄ ዝም ብሎ ከኔ በሚሰጥ 5 ደቂቃ 10 ደቂቃ ምክር ወይንም ደግሞ በራስ ጥረት ብቻ የሚረግብ አይነት ጭንቀት አይመስልም። በጣም ብዙ አይነት መድኃኒቶች አሉ። መድኃኒት ብቻውን ብዙ ጊዜ አይሰራም ለዚህ አይነት ጭንቀቶች፣ ትንሽ therapy ወይም counseling ም ይፈልጋል። ስለዚህ የኔ ምክር ምንድነው? Combined treatment ነው። ያለ medication ሊሰራ አይችልም። አንዳንድ ጊዜ counseling ኡም ለምን ትንሽ ኬሚካል ወይም ደግሞ የ neurochemical የአንጎላችን ውስጥ ካሉ ኬሚካሎች ጋር የመያያዝ ባህሪ አለው። ስለዚህ ሌላ ደግሞ secondary cause የምንላቸው አሉ። ይሄንን ጭንቀት የሚመግቡ ነገሮች ማለት ነው። ከቤት፣ ከአስተዳደግ፣ ከ personality temperament ወይም ደግሞ ከሰብእና ዝንባሌና ባህሪ አንጻር ጋራም የተያያዙ ነገሮች አሉ። ይሄ እንግዲህ therapy ያስፈልገዋል። Therapy በምንልበት ጊዜ ብዙ አይነት therapy አለ። እንግዲህ cognitive ብለን ሀሳባችንን ላይ በመስራት ስሜታችንን መቆጣጠር፣ ሌላ behavioral የምንለው ደጋግመን አንድን ነገር በማድረግ የሚሰማንን ስሜት መቆጣጠር፣ ሌሎችም እንግዲህ አይነት የ therapy አይነቶች አሉ። እንደ therapist ኡ ምርጫና የ training background የሚመጡ ናቸው። ግን እኛ ሀገር እንግዲህ በአብዛኛው ይሄንን የሚያክሙ ሰዎች ብዙ ላይኖሩ ይችላሉ። እዚህ website ኣችን ላይ የተቀመጡ የተወሰኑ therapist ኦች አሉ። Website ሳይሆን እዚሁ comment ኡ ላይ ታች ማግኘት ይችላሉ። ከነሱ ጋራ ትንሽ መስራት ሊያስፈልጎት ይችላል። አንዱ ይሄ ነው። ሁለተኛው ነገር ደግሞ በ generalized anxiety ቢሆን በ social anxiety ላይ የተሰሩ YouTube ላይ እርስዎ ያው medical background ም ስላሉት ተማሪም ስለሆኑ check አድርገው አንዳንድ quick የሆኑ ሊረዱ የሚችሉ፣ by now I'm sure ብዙ ሞክረዋል፣ እሱም ሊረዳ ይችላል። ሌላ ግን in general ሁለት ነገሮች ላይ መስራት ያስፈልጋል። አንደኛው ይሄ ነገር በጣም progressively build እያደረገ ስለመጣ ወይም ደግሞ በሂደት እየከፋ ስለመጣ የህይወት እይታ ላይ ትንሽ መስራት ያስፈልጋል። ማለት አሁን almost ሊያስጨንቆት የማይችል ነገር ብዙ ነገር የለም። ስለዚህ በጣም selectively ወይም እየመረጡ እየተዘጋጁ በቀን ውስጥ ራስዎትን ለሆነ አይነት ማህበራዊ ነገር ከልጆች ጋርም ሊሆን ይችላል፣ በጣም comfortable ከሚሆኗቸው ሰዎች ጋር ጊዜ ማጥፋት፣ publicly ም በጣም overly exposed ሳይሆኑ በተወሰነ መጠን ከቤተሰብ ጋር፣ ከጓደኞች ጋር፣ ከህፃናት ጋር፣ ከ nature ጋር ያለውን ጊዜ ትንሽ ማጥፋት አስፈላጊ ነው ብዬ አስባለሁ። ይሄ Therapist ኦቹ ከሚያደርጉት ባሻገር የእርስዎ ጥረት፣ በተለይ እኔ ማህበራዊ angle ኧ ነች ትንሽ የምታስጨንቀኝ። ያው ተጨናቂነቱ እንዳለ ሆኖ ወደ isolation እና ወደ ብቸኝነት እንዳይመጡ ይሄንን በተወሰነ መጠን በትንሽ በትንሹ ሁለት አይነት ትንሽነት፣ በጣም ከሚቀርቧቸው ሰዎች በመጀመር፣ ሁለተኛ ደግሞ ጊዜውን በጣም በማሳጠር የሆነ stuck የማድረግና የሆነ ቦታ ላይ trapped የመሆን ስሜት እንዳይፈጠር የመሄድ ነጻነቱ እንዳለ ሆኖ ግን ትንሽ discomfort በሚሰጥ level ያንን ማድረግ important ነው እና የማህበራዊ element ኡ ወይም social element ኡ እየጨመረ የመጣ ይመስላል ከአጠቃላይ ጭንቀት ባሻገር ማለት ነው። ሁለተኛው እንግዲህ I'm sure ከሌሎች ሰዎች ጋራም ተነጋግረው ሊሆን ይችላል። ይሄ ከጭንቀት ጋራ ትንፋሽን ያለመቆጣጠር፣ ጭንቀትና ትንፋሽ በጣም ይያያዛል። ልብ ምት፣ አተነፋፈስና የመሳሰሉት ነገሮች ስለሚጨናነቁ ትንሽ ትንፋሽን የመቆጣጠርና ትንፋሽን እንደ treatment የመጠቀም ዘዴን ራስዎትን ቢያስተምሩ የተሻለ ሊሆን ይችላል። በተለይ ሰዎችን ሲያገኙ calm ለመሆን self talk፣ ከራስ ጋር የሚያወሩትን ነገር disaster ን አለማጠንጠን፣ ከዛ ደግሞ አተነፋፈስን ቶሎ panic ማድረግ እና ነገሮችን catastrophize ማድረግ የሚለውን ነገር መቀነስ ይጠይቃል። ረጋ ያለ ጥልቀት ያለው ትንፋሽ መውሰድ፣ አንዳንድ ጊዜ ነገሮች build ሊያደርጉ ሲሉ ትንሽ ራስን disengage አድርጎ መታጠቢያ ቤት ሄዶ ቢሆን ራስን አረጋግቶ መምጣት፣ positive self talk፣ እነዚህ እነዚህ ይረዳሉ። I'm sure therapist ጋር ከሄዱ ብዙ ሊያግዞት ይችላሉ እና ለእርሶ I think የ therapist እገዛ አስፈላጊ ነው። በጣም ብዙ አይነት ሌሎች medication ኖች አሉ። I'm sure እንግዲህ የተወሰኑትን አይነት ነው የተጠቀሙት። መድኃኒቱም ለተወሰነ ጊዜ ይጠቅማል የሚል እንትን አለ። እኛ ሀገር unfortunately የለም። አንዳንድ ሀገር ግን support group አለ። ተመሳሳይ ችግር ያላቸው ሰዎች እየተገናኙ አንዱ ሌላውን ያግዛል በስልክ በምን የዚህ አይነት ነገር ይረዳል። እንግዲህ hopefully እነዚህ ምክሮች እንደሚጠቅሙት ተስፋ አደርጋለሁ። ግን የግል ጥረቶትንም የሕክምና መንገዱንም የ counseling ኡንም መጠቀም ያስፈልጋል። ይሄ treatable ነገር ነው። ብዙ ሰዎች ይህንን አሸንፈው ወደ ጥሩ ነገር ላይ ይደርሳሉ። ይሄ public speech ኡን፣ ሰዎችን እንግዶችን ማነጋገር የሚለውን gradually ራስን train ማድረግ አስፈላጊ ነው። እንደ Toastmaster አይነት የንግግር ችሎታ የሚያስተምሩ ክለቦች አሉ። እንደነሱ አይነቶችንም join አድርጎ check ማድረግ ጥሩ ነው። እንግዲህ I hope እነዚህ ምክሮች ይረዶታል። መልካም ጊዜ ይሁንልዎት። እንግዲህ I wish you all the best። ቻው።